እሺ፣ እኔ ልጅ የለኝም ነበረ። ስጸንስም 2 ወር ሲሆነው ከዛም 3 ወር ሲሆነው በተደጋጋሚ ወርድብኝ ነበረ። እዚህ መጥቼ ምስክርነት ሲሰጡ እመብርሃን መቼ ነው እኔም በልጅ ባርከሽኝ እምመሰክረው ብዬ ነበር። ይኸው እመብርሃን ወንድ ልጅ ሰታኝ ለምስክርነት ወቅታኛል።
አረ እንደው ሳልነግራችሁ ልልበሉ፣ ሳልነግራችሁ ይህ ብላቴና ይህ ሕፃን መናገር አይችልም ነበረ። ስውሯ ማርያምን እማቃት በፌስቡክ ነው። ወደዚህ ቦታ ይዤው መጣው። እመቤቴ ይህንን ሕፃን አንደበቱን ፍችልኝ ብዬ አልቅሼ ነገርኳት። ክብር ምስጋና ይግባት። ምን ይሳናታል? ይኸው አሁን መናገር ጀመረልኝ። እባካችሁ ከፍ አድርጋችሁ ክብር ለድንግል ማርያም፣ ክብር ለድንግል ማርያም አመስግኑላት።
ስሜ መቅደሰ ማርያም ይባላለሁ። አዎ፣ ዛሬ የመጣሁት ያው ለልጄ ነው። ልጄ ዛሬ ይፈታልኛል እና ትፈታልኛለች። ዛሬ አሁን ነው የምትፈታው። አይናገርም። 6 ዓመቱ ነው። እስከ ዛሬ ድረስ አልተናገረም ነበር። አሁን ግን ዛሬ ሊፈታላት ነው እና አሁን ይመጣል። እዚህ ጋር ይዘሆነ አባቱ እዚህ ያለ ይዞት ይመጣል። እዚህ ጋር ተፈቶ ይናገራል፣ መናገር ይጀምራል። አዎ እንደዛ ነው ያለችኝ። አዎ ዛሬ ተፈቶልሽ ያወራል፣ እንጀራም ይበላል፣ እዚህ ይበላል፣ እዚህ በደንብ አድርጎ ይበላል። ጥግብ እስከሚል ድረስ እዚህ ነው የሚበላው። በልቶ አያውቅም፣ አይበላም ነበር። አዎ ዘግተነው ነበረ። በቃ እንዳይበላ አድርገን እየዘጋ ነው እኛ ነን ዘግተንበታል። አዎ ምንም ነገር አይበላም። ከዛ አሁን ነው የሚበላው። አሁን እዚህ በጣም የሚበላው። አዎ ይበላል። ይኸውና ይሄ ነው ይሄ ነው። አዎ አያወራም፣ አይናገርም። አዎ ምንም አይናገርም፣ ምንም አይናገርም። አሁን ግን ያወራል ያወራል። እዚህ ጋር ሁላችሁ የእሷ ቀን ነው ዛሬ። አዎ አዎ ፈትቼዋለሁ፣ በቃ ፈትቼዋለሁ። ተፈቷል። አይናገርም፣ አይናገርም። አዎ አስሮት ነበር፣ አስሮት። አዎ ምርቃቱ ደርሶ እንዴት ላደርገው ነው ስትል ነበረ። ዝም ብሎ ነበር የሚማረው። ወይኔ ጉዴ! አዎ እያወራ ነው በቃ። የእሷ ቀን ነው፣ የእሷ ቀን ነው ዛሬ። አዎ ፈታችሁ፣ እዚሁ ፈታችሁ። ሁሉም እንዳይላት ነው የተደረገችው። እንዳይላት ነው የተደረገው። ሁሉም እንዳይላት፣ አዎ ሁሉም እንዳይ በሚዲያው እንዲነገር ገና ትመሰክራለች። ብዙ ሚዲያ ትሄዳለች፣ ትናገራለች፣ ትመሰክራለች። አዎ የእሷም ይፈታል። አሁን ዛሬ የእሱ ነው፣ የእሱ ነው የተፈታለት፣ የእሱ። እዚህ መጥቼ ነበረ፣ መታ ነበረ፣ ነግራን ሄደች። አዎ ነግራ ሄዳ ነው። የዛሬ ወር ነው የመጣች።
ተፈቶላታል ዛሬ። በቃ ይኸው ነው የኔ ዛሬ፣ የኔ ይኸው ነው ዛሬ አብቅቻለሁ። በቃ ይኸው አብቅቻለሁ።
የመጣሁት ግንቦት 21 ነው። ማህፀኔን ለ8 ዓመት በጣም ያመኝ ነበረ። እምነቷን ጠበሏን ተጠምቄ እምነቷን ተቀባሁ። ይሄው ወር ሙሉ አንድም ነገር ህመም የለኝ፣ ህመም ለቆኛል። ክብር ለሷ። ያመጡ ሰዎችን ያላቅም፣ ይኸው ፊት ለፊት ያሉ እነሱንም አመስግኑልኝ። እግዚአብሔር ይስጥልኝ።
እኔ ካንሰር ታማሚ ነበርኩ። ያው አንድ ጡቴ ተቆርጧል። አሁን እኔ በጉዞ ነው የመጣሁት። የዛሬ ወር ይመስለኛል ስመጣ አንቺ ታውቂያለሽ እመቤቴ ይህን ከምውጠው መድኃኒት ገላግኝ አልኳትና ጸበሉንም እምነቱንም ይዤ ሄድኩ። ይዤ ሄጄ እያለሁ አሁን እምብርቴ ላይ አበጠ አበጠ እና ለመፈንዳትን ፈለገ። እንዴ አሁንም ሆዴ ሊቆረጥ ሆዴ ሊቀደድ ነው እንዴ ብዬ ያንን ቅቤ አንስቼ እዚህ ላይ ቅብት አደረጉ። ጡቴ ላይም እንደማበጥ እዚህ ያልተቆረጠው ላይ ጡቴ ላይም ማበጥ አበጠ ከውስጥ። እንዴ እመቤቴ አንቺ ታውቂያለሽ እንግዲህ አሁንም ወደዛ ልትመልሽኝ እንዴ? እኔ እዛ መመለስ አልፈልግም፣ እንደፈለግሽ አድርጊኝ ብዬ ያንን ቅቤ እምነቱን ስቀባ በሶስተኛ ቀን ይሄም ድርቅ አለ አብጦ የመገለው ይሄም ከጡቴ ላይ ፈልጌ ያጣሁት። ወላሂ አንቺ ታውቂያለሽ።
አመስግኑላቸው። ከካንሰር ከጡት ካንሰር ነው እናታችን የተፈወሱት። ክብር ለድንግል ማርያም።
ቃላት ያጥረብኛል። እመቤቴ እያደረገችልኝ ለእኔ ቃላት ያጥረብኛል። ያመመ ሁሉ እንደኔ ያርግበት። እኔ ኮላሊት ታማሚ ነበርኩ፣ ይታጠብ ነው የነበርኩ። ድኛለሁ። በእመቤቴን እመቤቴን አመስግኑልኝ፣ እመቤቴን አመስግኑልኝ። እስኪ ቁማችሁ።
እና ስመጣ እዚች ጋ የሆነች ቁስለት ወጥታ ኢንፌክሽን ፈጥሮ ይሄ ግማሽ ፊት ያብጦ ነበረ። ከዛ የመጣሁለት እዛች ጥግ ላይ ተቀመጥኩኝና ዝም ብዬ የመሬቱን አፈር ማለት ነው እንደዚህ ዳስሼ ያበጠውን ፊቴ ተቀባሁት። እና እኔ ረስቼዋለሁ። መኪና ውስጥ ስገባ ነው በስልኬ ሳየው የፊቴ እብጠት እንዳለ እንደጠፋ ራሱ ያወቅኩት። እና ፊቴ normal ሆኖ ተመልሶ ጤናማ ሆንኩኝ። ከዛ በኋላ ጤንነት ይሰማኛል ለእኔ ማለት ነው። እናም ያለ ምክንያት ደግሞ እንደዚህ ያኮረፉኝ ሰዎች ነበር። እነሱ ተመልሶ በራሳቸው ጊዜ አናግሮኛል። እና እሷ ደግሞ ልጄ ለ2 ሳምንት ያህል ያለ ማቋረጥ ራስ ምታት እያመማት ነበር፣ ከፍሎ በግራ በኩል ማለት ነው። ስውሯ ማርያም እናቴ ልጄን ማሪልኝ፣ ይሄን ራስ ምታት ማርያት ብዬ ለመንኳት። ከዛ ቀን ጀምሮ ሳምንት ይሆናል ራስ ምታት የሚባል የለም፣ ጠፍቷል። አይኗም እንደዚህ ጭፍን ያደርጋት ነበር፣ ብርት ብሏል። እና ክብር ምስጋና